ሰላም ጤና ይስጥልን። ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? አሜን፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እናንተ ጋርም ሰላም እንደሚሆን ተስፋ አድርጋለሁ። እንግዲህ ለዛሬ ደግሞ አሪፍ ምሳ አብረን እንሰራለን ማለት ነው። እንግዲህ እንደምትመለከቱት ስጋዬንም አጥቤ ጨርሻለሁ። ሩዜን አጥቤ ያለው፣ ቅመማ ቅመሞቼንም በዚህ መልኩ አዘጋጅቻለሁ። ቲማቲም ከትፌ ያለው፣ እዚህ ጋር ደግሞ ሽንኩርቴን እያቁላላው ነው ማለት ነው። ዛሬ የምንሰራው እንግዲህ ስጋ ከብሳ ነው የምንሰራው። በሳውዲ ከብሳ ነው የሚሉት፣ ኩዌት ደግሞ መችቡስ ሲሉት ነው የምሰማው። እና እንግዲህ ያው ዘይቴን ጨምሬ ያለውኝ በዚህ መልኩ እናቁላላለን ማለት ነው ውዶችዬ። እና በተረፈ ሰላም ናችሁልኝ? ሁሉ ሰላም እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ክብር ለመድኃኒዓለም። እናንተ ጋርም ሰላም ይሁንላችሁ ማለት ነው። ሙስሊም ክርስቲያኖቼ በያላችሁበት ፈጣሪ ይጠብቃችሁ እንደየእምነታችሁ ማለት ነው። ኢትዮጵያ ሀገራችንን ሰላም ያደርግልን። በሰላም እንደወጣን በሰላም ሀገራችን ይመልሰን። ሀገራችን ደግሞ ሰላም አድርጎልን በነጻነት ሰርተን ምናድግ ምንከብር ያድርገን ማለት ነው። እንግዲህ ውዶችዬ በዚህ መልኩ ሽንኩርታችንን እያቁላላን ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ like፣ comment፣ subscribe በማድረግ አበረታቱኝ። እንደተለመደው ደግሞ ሀሳብ አስተያየታችሁን በ comment ላይ አካፍሉኝ ማለት ነው። እንግዲህ እንደምትመለከቱት ሽንኩርታችንን በዚህ መልኩ እየጠበስን ነው ማለት ነው። ያው በደንብ መቁላላት አለበት። በነገራችን ላይ ያው እኔ እንደ ኢትዮጵያ ነው የምሰራው። በርበሬ ባይኖረውም የግዴታ አቁላልቼ በስነ ስርዓት ነው የምሰራው ማለት ነው ውዶችዬ። እና ስለምታዳምጡኝ አብራችሁ ስለምትቆዩ thank you, thank you፣ በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ በያላችሁበት ይጠብቅልኝ ማለት ነው። ስለምታበረታቱኝ በጣም አመሰግናለሁ። Thank you ለማለት እወዳለሁ ማለት ነው። እንግዲህ ውዶችዬ በዚህ መልኩ እያቁላላን እንገኛለን። በደንብ አድርገን አቁላልተን ነው የምንሰራው ማለት ነው። ያው እንግዲህ እንደነገርኳችሁ ከብሳ ነው የምንሰራው። ከብሳ በስጋ ማለት ነው። በሌላ ጊዜ በዶሮ ነው የምንሰራው። ያው ሴትዮዋ ናት በነገራችን ላይ ብዙ ጊዜ ምግብ የምትሰራው። እንደዚህ ገጠመኝ ወይ ትንሽ ሲደብራት ወይ ሲያማት ወይ ደግሞ ካልፈለገች መስራት አንዳንዴ ስሪ ትላለች። ያው እንግዲህ እንደዚህ እንሞካክራለን። ሞያው ባይኖረንም እንግዲህ ብዙም የአረብ ሀገር ምግብ አልሰራም። እንደነገርኳችሁ ሴትዮዋ ናት የምትሰራው ማለት ነው። ዛሬ እንግዲህ ያው እድሉን አግኝተን ከብሳ ስሪ ተብለናል ማለት ነው። በዶሮ ነው ሌላ ጊዜ የሚሰራው። ዛሬ ደግሞ ሰውየው በስጋ ብሏል። እንግዲህ እንደምትመለከቱት እዚህ ጋር ቲማቲማችንን ጨምረን አብረን እያቁላላን ነው። ቲማቲማችንን፣ ይቅርታ ውዶችዬ፣ ያው የጠዋት ድምፅ ነው እንግዲህ ያዝ ያዝ ያደርገናል ድምጻችንን ያው በጠዋት። እና እንደምትመለከቱት እዚህ ጋር ቲማቲማችንን ጨምረናል። ቲማቲማችንን አብረን እንጠብሰዋለን ማለት ነው። ምክንያቱም በደንብ ከሽንኩርቱ ጋር በደንብ ሲጠበስ ጣዕም ይኖረዋል፣ አሪፍ ይሆናል ማለት ነው። ያው የተፈጨ አይደለም የጨመርኩት፣ ቲማቲሙን ከትፌ ነው፣ በደቃቁ ከትፌ ነው የጨመርኩትኝ። ስለዚህ ከሽንኩርቱ ጋር ሲታሽ በደንብ አድርጎ ልክ እንደተፈጨው ይሞታል ማለት ነው ውዶችዬ። እንግዲህ በዚህ መልኩ እያቁላላ እንገኛለን እና ውዶችዬ ሰላም ናችሁልኝ። በተረፈ ሀገራችንን ኢትዮጵያ ሰላም ያድርግልን፣ በሰላም ወጥተን በሰላም እንድንገባ ይርዳን ማለት ነው ውዶችዬ። በተለያዩ በስደት ዓለማት ያላችሁት ወንድሞቼ ፈጣሪ አምላክ ይጠብቃችሁ፣ ቸርነትና ምሕረቱ አይለየን እላለሁኝ ማለት ነው። እንግዲህ ውዶችዬ እንደምትመለከቱት በዚህ መልኩ እናቁላላዋለን። እንግዲህ ያበዛውበት ማቁላላት ያው እንግዲህ ምን ታረጉታላችሁ፣ የኢትዮጵያ ምግብ መሰለኝ መሰለኝ እና በዚህ መልኩ እያቁላላ ነው እንገኛለን ውዶችዬ። እንደምትመለከቱት አሪፍ ሆኖ በስሏል። በጣም አሪፍ ሆኖልኛል ማለት ነው። ከዛ በመቀጠል እንግዲህ እንደዚህ አቁላልተን እንደዚህ ሙትት ሲል በጣም ደስ ይላል። በሩዙ ላይ አይታይም። በነገራችን ላይ ሽንኩርቱ እንደዚህ ሙትት ካለ ኢትዮጵያ ያው በመፍጫ እንፈጨዋለን። አንዳንዴ ደግሞ በእጃችን ብንከትፈው አሪፍ ነው የሚሆነው። እና እንደዚህ በደንብ ሙትት ሲል ከሩዙ ጋር አይታይም፣ ፍጥጥ ብሎ ማለት ነው። ፍጥጥ ብሎ ሲታይ ሩዝ ላይ በጣም ያስጠላል ሽንኩርትና ለዛም ነው እንደዚህ በደንብ አድርጌ ማቁላለው ማለት ነው ውዶችዬ። እንግዲህ አብራችሁ ስለምትከታተሉኝ ሀሳብ አስተያየት ስለምትሰጡኝ በጣም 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 ነው የማመሰግነው። እውነት ነው። በርቺ፣ ጠንክሪ፣ ስሪ ትችያለሽ እያላችሁ ለምታበረታቱኝ በጣም አመሰግናለሁ ውዶችዬ፣ ክበሩልኝ፣ እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ማሮቼ፣ ፍቅሮቼ። እና እንግዲህ እንደምትመለከቱት እዚህ ጋር ደግሞ ቅመማችንን አዘጋጅተናል። የተለያዩ ቅመማት ነው፣ ሎሚም አለ። እና እንደምትመለከቱት ይሄ بهارات mix የሆነ بهارات ነው ማለት ነው። فلفل أسود አለው፣ ከሞን አለው፣ ሎሚም አለ እና እንዲሁም ጅፍራ ነው፣ ጅርፋ የሚባል ነገር አለ እና እሱንም ጨምሬበታለሁ። በጣም አሪፍ ነው። እንግዲህ ያው እንደምትመለከቱት ቅመማችንን እየጨማመርን ነው። ቅመማችንን ጨማምረን አብረን እናሸዋለን ማለት ነው። ያው እንግዲህ በአንድ እጄ ካሜራ እዤ ነው በአንድ እጄ የምቀርጸው። ለዛ ነው ብዙም አይመችም። እንግዲህ ያው አንድ ቀን የራሳችን ካሜራማን እስከሚኖረን ድረስ ትላለክና አዎ ምኞት አይከለከልም ታውቃላችሁ። መመኘት ደግሞ ግድ ነው። የምትመኘውን ነገር ደግሞ እንደምታሳካው እርግጠኛ መሆን አለብህ ማለት ነው። እኛም እንግዲህ እንደዚህ በማዳም ቤት በራሳችን እጅ ካሜራ ይዘን ሰርተን እንደምናድግ እንደምናስበው ሁሉ ሀገራችን ደግሞ ገብተን በካሜራማን፣ ያው ግዴታ ካሜራማን መቅጠር አይጠበቅብንም። አብሮን ያለ ሰው ካሜራ በመቅረጽ ከዛ በደንብ አድርገን ጽድት ባለ መልኩ እንሰራለን ብዬ ተስፋ አረጋለሁ። እንግዲህ ያው እንደምትመለከቱት በአንድ እጄ ካሜራ ስለሚይዝ ነው ድስቱ ወዲያ ወዲህ የሚሯሯጠው። ካሜራውን በትክክል አንድ ቦታ ሊቆምልኝ አልቻለም። እጄ እየተንቀጠቀጠ ነው ማለት ነው። ያው እንግዲህ መጡብኝ አልመጡብኝ ካሜራ ነው የምቀርጸው። ምክንያቱም አንዳንዴ ደስ አይላቸውም ታውቃላችሁ። ሁሉም ቤት አንድ አይደለም። የኔዎቹ ደግሞ ያው አሉ መንፈሶች የማይተኙ፣ አስሬ ኩሽና ሉጥ የሚሉ አሉና እነሱ ስላሉ ነው። እንግዲህ እንደምትመለከቱት ስጋችንን አጥበን ጽድት አድርገን ጨርሰናል። ስጋችንን እዚህ ጋር እንቀላቅላለን ማለት ነው። አብረን ሽንኩርቱን፣ ቲማቲሙን፣ ቅመማ ቅመሙን ካዋሃድን በኋላ በዚህ መልኩ ማለት ነው እንግዲህ ስጋችንን ጨምረን አብረን ደግሞ እናሸዋለን ማለት ነው። የሚገርማችሁ በደንብ ስጋ እንዲታጠብ አይፈልጉም እነሱ፣ ጣዕሙ ይሄዳል ይላሉ። እኔ ግን እንደምታዩት ነጭ ሆኗል አሽቼው አሽቼው እና ምክንያቱም እኔ በጣም ነው የሚደብረኝ። እነሱ ምንም አይመስላቸው፣ ሁለቴ ሶስቴ ውሃ ከደፋሽ በቂ ነው ነው የሚሄዱት እና በጣም ነው የሚያስጠላው። አንዳንዴ ሴትዮዋ ስትሰራ ያው እሷም አትወድም ለነገሩ። በነገራችን ላይ ሽታ በጣም ትጠላለች። ያው አትበላም እንደዚህ ስጋና ስጋ ሲሰራ ቤት ውስጥ እንግዲህ ቤቱ ሁሉ በእጣን ነው የሚታጠነው እና በጣም ከባድ ነው እኛ ቤት ምግብ ሲሰራ። እና እንግዲህ እንደምታዩት እየተቁላላ ነው ከስጋው ጋር፣ በደንብ አድርገን እንደዚህ እናቁላለዋለን አብረን ጣዕሙን እንዲወስድ ማለት ነው። የተወሰነ እንደዚህ አብረን እሽት እናደርገዋለን። ውዶችዬ እንግዲህ አብራችሁን ስለምትቆዩ፣ ሀሳብ አስተያየታችሁ ስለምትሰጡኝ በድጋሚ በጣም ነው የማመሰግነው። ለቻናሌ ደግሞ አዲስ የሆናችሁ እንግዲህ like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። እንግዲህ እንደምትመለከቱት በዚህ መልኩ ታሽቶ ጨርሰናል። እንግዲህ እንደምታዩት ሩዛችንን ጨምረን ጨርሰናል። እንደምትመለከቱት አሁን በደንብ በስሏል፣ ለመብል ቀርቧል። Wow! እዚህ ጋር ደግሞ ሰላጣ አዘጋጅቻለሁኝ። ሰላጣ እኛ ቤት እንደዚህ ብዙ አይከተፍም። እንደዚህ ነው በቃ ትጥብ ትላለች፣ ጽድት ብላ እንደዚህ ነው የሚቀርበው። እንትን ነው፣ ከስና ጀርጀር የሚባለው ቅጠል ነው ማለት ነው። በዚህ መልኩ ነው የሚቀርበው። ውዶችዬ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አብራችሁን ስለቆዩ thank you።